አደረገ። አሁን እንግዲህ እዚህ ጋር እንደምታዩት ምንድን ነው በኖህ ያደረገው ነገር ምንድን ነው? በተራሮቹ ጫፋቸው ውሃው እየጎደለ የሚሄዱን ያየበትን ቀን ነሐሴ 13 ቀንን ምን አደረገው ነው የሚለው፣ ለበዓል እንዲሆን፣ ለትውልድ በዓል እንዲሆን አደረገ። እኛ አሁን እንግዲህ ቡሄ በሉ ብለን የምናከብረው ማለት ነው። እና ልጆቹ ሴም፣ ያፌት፣ ካም አሉ። ይህንን ይሰማሉ፣ ለትውልድ ያስቀጥላሉ ማለት ነው። በካም የልጅ ልጆች ዘንድ ቄጤማ ወይም አሸንድዬ ሰርተው በወገባቸው ይታጠቁና አሸንድዬ ወለላዬ እርግፍ በኋላዬ እያሉ ያከበሩትን የተስፋው ዘር የሆነው ክርስቶስ ደግሞ በኋላ በደብረ ታቦር ተራራ ጫፍ ላይ ሆኖ ግርማ መለኮቱን የገለጸበት ቀን ስለሆነ እንዲሁ አብሮ እንዲከበር እንዲያስታውሱት ተደርጓል ማለት ነው። ሁለት ነው ማለት ነው። ኖህ ውሃውን መጉደል ያየበት ቀን ነው ማለት ነው። ከዛ ደግሞ ጌታም በደብረ ታቦር ራሱን የገለጠበት ቀን ነው ነሐሴ 13። ኖህና ቤተሰቦቹ አብረውት ያሉት ሁሉ ወደ መርከቢቱ በገቡ 150 ዕለት የ12ኛ ወር የነሐሴ መጨረሻ ዕለት እንደገና እርግብን በመስኮቱ አስወጥቶ ሰደዳት። እርግብም ስትለቅም ውላ ማታ ለማታ የወይራ ቀንበጥና አበባ ይዛ ለኖህ ሰጠችው። ይህም ቀን የዓመቱ ዕለታቶች መዝጊያና የአዲሱ ዘመን መግቢያ ዋዜማ ላይ ነበር። አያችሁ፣ ነሐሴ መጨረሻ ላይ ነው እርግብ የወይራ ዛፍ ይዛ የመጣችው ወደ ኖህ የተመለሰችው። ስለዚህ ውሃው ጎድሏል፣ መሬቱ ሰላም ሆኗል፣ የጥፋቱ ውሃ ሄዷል፣ እግዚአብሔር አድርቆታል። እንደ አዲስ ሕይወት የተጀመረበት የሰው ልጆች በምድር ላይ መኖር የሚችሉበት ጊዜ ስለሆነ የዓመቱ መደምደሚያ ነው ማለት ነው። የዓመቱ መደምደሚያ ነው ማለት ነው። የኢትዮጵያ አቆጣጠር ከዚህ የመጣ ነው ማለት ነው። አዳም ከኤዶም ገነት ወደ ምድር ከወረደ ንስሐ ገብቶ ሳለ የተነጠቀውን ጸጋ የእግዚአብሔር ልጅነት በሴት ልጅ በኩል ተወልዶ እንደሚያድነውና እንደሚመልስለት ከተነገረው ከመጀመሪያው ዕለት እስከ ኖህ ትውልድ ድረስ 2256 በሆነ ዓመተ ተስፋ በመጀመሪያው ወር ከወሩም በመጀመሪያው ዕለት መርከቢቱ በአራራት ተራሮች መካከል በአንደኛው ባሉ ባር ተራራ ላይ አረፈች ይላል። አያችሁ፣ በመቼ ቀን ነው የሚለው? በ2656 ዓመት ላይ ሆኖ በመጀመሪያው ወር አንደኛው ወር ማለት ነው። ከወሩም በመጀመሪያው ዕለት የመጀመሪያው ቀን መርከቢቱ አረፈች። መርከቢቱ አረፈች። ነሐሴ የመጨረሻ ላይ ያየውን መርከቢቱ ያረፈችው ግን ወደ መስከረም 1 ቀን ሆነ ማለት ነው። መሬት ላይ ያረፈችበት ቀን። በዚህን ጊዜ ኖህና ቤተሰቦቹ ተደሰቱ። መርከቢቱ መሬት ላይ ስታርፍ እጅግ ተደሰቱ ማለት ነው። እግዚአብሔርም የመርከቢቱን ክዳን አንስተው አመሰገኑትና በቅኔና በዜማ ዘመሩለት። አስቡት፣ ብቻቸውን በዓለም ላይ ሆነው ወዲያውን መርከቧ መሬት ስትነካ በጣም ያስደስታል። ዝማሬ ነው፣ ዜማ ነው፣ ቅኔ ነው። በዛን ሰዓት እጅግ በደስታ ዜማና መዝሙር አቀረቡ። እግዚአብሔርም ኖህና አብረውት ካሉት ጋር በመርከቢቱ ውስጥ ሳሉ ምግባቸውን ስለባረከላቸው ተርበውም ተጠምቶም አልነበረም። እንስሳትም ሰውም ራሳቸው ተርበው ተጠምቶ አልነበረም ማለት ነው። ነብር ከሆነ የላሟን ወተት ይጠጣል። አያችሁ፣ እንደዚህ የሆነ ነው የነበሩት ማለት ነው መርከቡ ላይ። ኖህ በመርከብ ከገባ በ210 ቀን ማለት የህዳር መባቻ የህዳር የመጀመሪያው ቀን እግዚአብሔር ኖህን አለው፣ ሚስትንና ልጆችን የልጆችን ሚስቶች ይዘህ ከመርከብ ውጣ። ከአንተ ጋር ያሉትን እንስሳትና አራዊትን፣ ወፎችና አሞራዎች የሚንቀሳቀሱትን ሁሉ አውጣቸውን፣ በምድር ላይ ይርመስመሱ፣ ይዋለዱ፣ ይርቡ፣ ይስፉ ብሎ አዘዘው። ኖህም እግዚአብሔር እንዳዘዘው አደረገ። አብረውት የነበሩትን ሁሉ ብሩህ ብሩህ ሁኑ፣ ብዙ ተባዙ ብሎ አሰናበታቸው። ኖህ መረቃቸው እንስሳትን ሁሉ። የቤት እንስሳት ግን አብረውት ቀሩ ይላል። አያችሁ፣ ውለታቸውን አልረሱም። በሬ፣ ላም፣ በግ፣ ፍየል ምላቸው የቤት እንስሳት የምንላቸው አልረሱም። ውለታውን የኖህን ውለታ ስላልረሱ እኛ አንተ ጋር ነው የምንኖረው፣ ወደ ጫካ አንሄድም ብለው ከኖህ ጋር መኖር ጀመሩ። የቤት እንስሳት እንላቸዋለን ማለት ነው። እነዚህ ኖህ የህዳር መባቻ ዕለት በአሉባር ተራራ ለእግዚአብሔር የመስዋዕት መሰዊያ ድንጋይ ተከለ። ስሙንም ዮጵ ብሎ ጠራው። ዮጵ ማለት የጠራ ወርቅ ማለት ነው። ቢጫ ወርቅ ማለት ነው ዮጵ ማለት። የተራራውንም ስም አሉባር አለው። ትርጉሙም በሱባ ቋንቋ የኑሮ አዱኛ ወይም የኑሮ ዓለም ታየ ማለት ነው። ከዚያም ከንጹህ እንስሳና ከወፍ ከእህልም መርጦ ለእግዚአብሔር መስዋዕት አቀረበ። እግዚአብሔር ኖህ ያቀረበውን መስዋዕት ተመልክቶ ተቀበለውና ዳግመኛ ስለ ሰው ክፉ ስራና ክፉ ሐሳብ፣ ስለ ሰው መርከስ ተመልክቼ ምድርን በእርሷ ያሉትን ፍጥረታቴን አልመታም አልቀስፍም። በዘመኗ ምድር ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት ከመፈራረቅ አይቋረጡም አለ። እግዚአብሔር ኖህንና ልጆቹን እንዲህ አለ። ብሩሃን ብሩካን ሁኑ፣ ብዙ ተባዙ፣ ምድርንም ሙሏት፣ በምድር ባሉት ፍጥረታቴም ሁሉ ሰልጥኑባቸው፣ በእጆቻችሁ ተሰጥተዋል። ሰው በእግዚአብሔር መልክ የእግዚአብሔር ምሳሌ ሆኖ ተፈጥሯልና የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ እኔ እበቀለዋለሁ አላቸው። ኖህና ልጆቹም በመርከቢቱ ውስጥ እንደ ቤት አድርገው አንድ ዓመት ተኩል ተቀመጡባት፣ ምድር ላይ ካረፈች በኋላ ማለት ነው። ምድርም የጥፋቱ ውሃ ወደ ውቅያኖስ እንደተሰበሰበ በዛፍና በለምለም ሳር ተሸፈነች፣ ፍሬንም ሰጠች ይላል ማለት ነው። ይሄ እንግዲህ ኖህ በመርከቡ ላይ ያደረገውን ነው ማለት ነው። ኖህ ስለ ኖህ በመጽሐፍ ይሄ እንግዲህ ዣንሸዋ በሚባለው ታላቁ መጽሐፍ ላይ የተጻፈ ነው ማለት ነው። ማን የጻፈው ነው? መጀመሪያ የጀመረው ማን ነው? እሱ ሄኖክ ነው ማለት ነው። እሱ ላይ እየተጨመረ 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 መጥቷል። በሌሎች መጽሐፍትና መጽሐፍ ቅዱስን ጨምሮ የተጠቀሱትን ስለ ኖህ የተነገሩትን ስናነብ ደግሞ እንደዚህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰው ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። በእነዚያ ወራት ኔፊሊም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ሆኑ። ረጃጅሙ ሰዎች ያልኳችሁ ማለት ነው። እግዚአብሔር የሰውን ክፋትን በምድር ላይ እንደበዛ የልቡ ሐሳብ በምኞት ሁልጊዜ ፍጹም ክፉ እንደሆነ አየ። እግዚአብሔርም የሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔር የፈጠሩትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኳቸው ተጸጽቻለሁ አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ ይላል ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 8 ያለው ነው። ወጥቶ የማይመለስ መንፈስ ስጋም እንደሆነ አሰበ ይላል መዝሙረ ዳዊት ቁጥር 77 ላይ፣ የዳዊት መዝሙር 77 ላይ ቁጥር 39 ላይ ያለ ነው። ይሄ ቅዱስ ጳውሎስ ደግሞ ነገር ግን እላለሁ መንፈስ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ ከመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ገላትያ ምዕራፍ 5 ቁጥር 16 ላይ የተጠቀሰ ቃል ነው። ቅዱስ ጴጥሮስም እንዲህ ይላል፣ በስጋ በሞተ በመንፈስ ግን ሕያው ሆነ፣ በእርሱ ደግሞ ሄደ፣ በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለትም 8 ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ደግሞ ቀድሞ አልታዘዙም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 19፣ ሁለተኛ ጴጥሮስም ምዕራፍ 2 ቁጥር 9 ላይ እናገኘዋለን። ጌታችን ኢየሱስ ክርስቶስም ይላል በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት እንደዚህ ይሆናል ይላል። ዛሬ ኮሮና ቫይረስ፣ ሌላ ሱናሚ፣ ኒውክሊየር ምናምን ምናምን ብንል ይህ ሁሉ ሰው እየተመከረ እየተመከረ አለመመለሱን የሚያሳይ ነውና በስተመጨረሻ እንግዲህ ጥፋታችን እንደ ኖህ ይሆናል ማለት ነው። መጠንቀቁ እና ማሰቡ ማሰላሰሉ በጣም የተሻለ ነው። ቅዱስ ጳውሎስ ስለ ኖህ እንዲህ ይላል። ኖህ ገና ስለሚታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል ዕብራውያን ምዕራፍ 11 ቁጥር 7 ላይ። የአዳም ልጆች በዓለሙ ሁሉ ይበዙ ዘንድ በጀመሩ ጊዜ እንዲህ ሆነ። ሴቶች ልጆች ተወለዱላቸው። የእግዚአብሔር መላእክት በዚህ ኢዮቤልዩ በአንዲቱ ዓመት እነዚህን አዩአቸው። እነዚህ ያላዩአቸው መልከ መልካሞች ናቸውና ከመረጧቸው ሁሉ ሚስት ሊሆኗቸው አገቧቸው። ወንዶች ልጆች ወለዱላቸው። እነዚህም ራእይንቶች ናቸው ይላል። የተወለዱት ረጃጅሞቹ ራእይንቶች ናቸው። መጽሐፈ ኩፋሌ ላይ የተጠቀሰ ነው ማለት ነው። እንግዲህ መርከቢቱም በምድር ላይ ከፍ ከፍ አለች፣ በውሃም ላይ ትመላለስ ነበር። ውሃዎችም በምድር ላይ 5 ወር ማለት 150 ቀን ጸንተው ነበር። መርከቢቱም ሄደች፣ ከአራራት ተራራዎችም ከአንዱ በአሉባር በሚባል ተራራ ራስ ላይ አረፈች። ይህ መጽሐፈ ኩፋሌ ላይ የተጠቀሰ ነው። እንግዲህ የኖህ ታሪክ አንዱ ይሄ ነው ማለት ነው። ቀስተ ደመናውን አስመልክቶ ደግሞ የሚነግረን አለ ማለት ነው። ኖህ ከሚስቱና ከልጆቹ ሚስቶች በምድር ለዘር እንዲተርፉ ከሰበሰባቸው አራዊትና እንስሳት አዕዋፍትና አሞራዎች ጋር በመሆን ከጥፋት ውሃ የእግዚአብሔርን ትእዛዝ ከመፈጸሙ የተነሳ በመርከቢቱ ውስጥ ገብቶ እንዲህ ሌሎችን አስጠግቶ አድኗል። አዳም ከኤዶም ገነት ስለወረደ ንስሐ በመግባቱ እግዚአብሔር የተስፋውን ዘር ከሴት ልጅ ተወልዶ እንደገና የተነጠቀውን የእግዚአብሔር ልጅነት እንደሚመልስለት ቃል ኪዳን አድርጎለት ከነበረችው ቀን እስከ ጥፋት ውሃ ድረስ 2255 ዓመተ ፍዳ ነበረ። 2255 ዓመታት አልፈዋል ማለት ነው። ውሃው ከጎደለና ከደረቀ በኋላ ምድር ጸጥ ብላ በለመለመ ዛፍና በአትክልት ቅጠል በሳርም ተሸፍና ነበር። እንደዚሁ ከ12ቱ ወራቶች መካከል በመጀመሪያው ወር በመስከረም በምድሪቱ በአበባ ተሸፍና ነበር። 2256 ላይ ምድሪቱ በአበባ ተሸፍና፣ ውሃው ከደረቀ ከአንድ ዓመት በኋላ ማለት ነው፣ ምድር አበቦችን አብቅላ ነበር። እንደዚህም ሆነ ኖህና ቤተሰቦቹ መርከቢቱን በአራቱ ተራሮች በአሉባር ተራራ ባረፈች በመጀመሪያው ወር በመስከረም ከወሩም በመጀመሪያው ቀን እርግቢቱ ለኖህ ለግላጋ ቀንበጥ የሆነ የወይራ ቅጠል እንደሰጠችው ሁሉ እንዲሁ በመካከለኛው ልጁ ካም የአደይ አበባና የጽጌረዳ አበባ አምጥቶ እንቁ ዮጳሺ እንቁ ጣጣሺ ብሎ ሰጣቸው። የወይራ ቅጠል ያመጣችው እርግቢቱ ናት። ግን እዚህ ጋር የኖህ ልጅ ደግሞ ካም የሚባል አለ ብለናል። ይህ ካም የሚባለው ወደ ለምለሙ የምድር ክፍል ወጣ ብሎ ሄደና ሲያይ አበቦችን አየ። ከአበቦች ውስጥ አደይ አበባ የምንለውን ቀነጠሰ፣ ወሰደና ቆረጠና ቀጠፈና ወደ አባቱ ወደ ኖህ ይዞት ሄደ። እንቁ ዮጳ እንቁ ዮጳሺ ብሎ ሰጠው። ምን ማለት ነው? እንቁጣጣሽ ማለት ነው። እንቁጣጣሽ ብሎ ለማን ሰጠ ማለት ነው? በመስከረም 1 ቀን ማለት ነው። መስከረም 1 ቀን ላይ ለአባቱ ለኖህ ሰጠው። ደስ የሚል አበባ ነው። ምድሪቱም ውሃው ጠፍቷል፣ ሰላም ነው፣ ለመኖር ምቹ ናት፣ ጸጥ ያለች ናት። የሚያስቸግሩ ገዳይ የሆኑ የቃኤል ልጆች የሉም። ሁሉም ሰላማዊ ሰው ነው ያለው። ያሉት 8 ነፍሳት ናቸው፣ ወይም ደግሞ እሱ ኖህና ልጆቹ ናቸው ያሉት። ወጣ ብሎ ተዝናንቶ በምድር ውስጥ ከበቀሉት ቢጫ የሆነ ወርቅ የሚመስል አበባ አለ። እሱም አደይ አበባ ነው። እሱን ቀንጥሶ ነው የሰጠው። እንቁ ዮጳሺ ብሎ ሰጠው። እንቁጣጣሽ ብሎ ሰጣቸው። እንቁጣጣሽ የሚለው ቃል ከየት ነው የመጣው? እንቁ ዮጳሺ ከሚለው ነው ማለት ነው። ወይም ይሄ እንቁጣጣሽ ማለት ምን ማለት ነው? እንደ ጠራ እንቁ ሁኑ ማለት ነው። እንቁ ዮጳሺ ማለት እንደ ጠራ እንቁ፣ እንቁን ምሰሉ፣ ንጹህ ሁኑ፣ ወደፊትም ንጹህ ሁኑ ማለት ነው። ይህን ያደረገው ካም ነው። በሌላ በኩል ደግሞ እግዚአብሔር ከጥፋት ውሃ እንድንድንና እንድናመልጥ መርከቢቱን እንድንሰራ በማድረጉ ለዘር እንድንተርፍ በማስቀረቱ መርከቢቱን በዚህ ቀን ምድር እንድትነካ በማድረጉ የእግዚአብሔር ስምና ቸርነት ከትውልድ ወደ ትውልድ የምናስተላልፍበት ቀን ነው ብሎ መስከረም 1 ቀንን እንግዲህ ለካም ልጁ ለኖህ በኖህ ንጽሕና የዳኑ ሰዎች እንደመሆናቸው ለቅዱሱ ለአባታችን ለኖህ አደይ አበባ እንቁ ዮጳሽ ብሎ ወይም እንቁጣጣሽ ብሎ ሰጥቶታል። ስለዚህ ያ ዘመን ቀኑም ለወሮቹ መጀመሪያ ነው። መስከረም የመጀመሪያ ቀን ነው፣ የመጀመሪያ ወር ነው። ቀኗም የመጀመሪያ ቀን ናት። የዓመቱ የመጀመሪያ ቀን ናት።
የአበባ የተሰጠበት እንቁጣጣሽ የተባለበት ቀን ማለት ነው። ካም ከዛ በኋላ ለቤተሰቡ አስተላለፈ። እንግዲህ ይህን አበባ ስጦታ የሰጠውበት ቀን ይህ የመጀመሪያው ቀን ነው ብሎ በኋላ ላይ ምን አደረገ ማለት ነው? ለትውልድ ለልጆቹ አስተላለፈ። እስከ ዛሬም ድረስ ኢትዮጵያ ውስጥ እንቁጣጣሽ እንቁጣጣሽ እንኳን ደህና መጣሽ እየተባለ ይሰጣል ማለት ነው። ኖህ መርከቢቱ ምድር የነካችበትን መስከረም 1 ቀንን ለወሩ የመጀመሪያው ቀን ለዓመቱ ወራቶች የመጀመሪያው ወር እንዲሆን ለልጅ ልጅ ከልጅም ወደ ልጅ እንዲተላለፍ በመጽሐፍ ጽፎ መዝግቦ አስቀመጠው። መዝግቦ አስቀመጠው። ኖህ የክህነቱ ስም ናኤል የተባለው ልጆቹን አለ፣ እግዚአብሔር የምናደርገውን ያሳየን ዘንድ ምሕረቱና ቸርነቱን ለዘላለም ከኛ ጋር መሆኑን እናውቅ ዘንድ ቃሉን ሰምተን ትእዛዛቶችን እንፈጽም ዘንድ 2 7 በሰው ልጅ በደል ምክንያት በጥፋት ውሃ የነገለውን የዛፍ ግንድና የደረቀው እንጨት ሁሉ ሰብስቡ፣ ከምሩትም፣ በዚያም አቃጥለን ለእግዚአብሔር የሚቃጠልና ንጹሕ የሆነ የእህል መስዋዕት እናቀርባለን አላቸው። ልጆቹም የልጆቹ ሚስቶች ደከመን ሳይሉ ለሁለት ሰባት ተራራ ያክል አድርገው ግንዱን አመሳቅለው እንጨቱን በበላዩ ከመሩት። አባታቸው ያላቸውን ሁሉ አደረጉ። ታዛዦች ናቸው። ኖህም ለእግዚአብሔር ዳግመኛ ከንጹሕ እንስሳና ከንጹሕ እህል ፍሬ መስዋዕትን ባሉባር ተራራ ላይ በሰራው መሠዊያ ላይ ደመራውን አቃጥሎ አቀረበ። ከእህል ነው ማለት ነው። እግዚአብሔር ናኤል የተባለው ኖህ ያቀረበውን መስዋዕትና መዓዛ ያለውን ሽታ ተመለከተና ተቀበለው። እንደዚህም አለው፣ አንተ ከጠፋው ትውልድ ተለይተህ በፊቴ ጻድቅ ሆነህ በመገኘትህ እንደ ሄኖክም አካሄድህን ከእግዚአብሔር ጋር ስላደረግህ ከጥፋት ውሃ ልትድን ችለሃል። አሁንም እልሃለሁ ከእኔ ከፈጠርኩት ሌላ አምላክ ላልፈጠረ እንዳታመልክ እንዳታምንም፣ የልጅ ልጆችንም እንዲሁ ያደርጋሉ ብሎ እግዚአብሔር ለኖህ አዘዘው። ልብ ብሎ በጣም ትልቅ ቃል ነው ማለት ነው፣ ቃል ኪዳን ነው። እኔም እነሆ ቃል ኪዳኔን ከአንተ በኋላ ከሚመጣው ከዘር ጋር አቆማለሁ፣ ከአንተ ጋር ላሉትም የሕይወት ነፍስ ላላቸው ሁሉ በምድር ለሆኑ ሁሉ ይሆናል። በእኔና በእናንተ መካከል ከእናንተ ጋር ደማዊ ነፍስ፣ ልባዊ ነፍስ፣ ሕያው ነፍስ ባለው መካከል ሁሉ ለዘላለም የማደርገው የቃል ኪዳን ምልክትና ሰንደቅ ዓላማ የሚሆን ይህ ነው ብሎ ቀስቴን በደመና አድርጌያለሁ ብሎ ቀስተ ደመናውን በቀስት፣ ቀስት ማለት እንግዲህ ሰውን ለመግደል የምንጠቀምበት ቀስት ነው ማለት ነው። እሱን አሳየው ማለት ነው። በአረንጓዴ፣ ቢጫ፣ ቀይ እና በሌሎችም ቀለማት በህብር ያሸበረቀ ሰማይ ላይ የምናየው ምልክት አሳየው ማለት ነው ለኖህ። በምድር ላይ ደመናትን በጋረድሁና ዝናብ ባወረድሁ ጊዜ ቀስቲቱ በደመና በብርሃኑ መካከል ትታያለች። በእኔና በእናንተ ያለው የመታሰቢያው ቃል ኪዳን ይሄ ነው። ሥጋ ያለው ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ቀስቲቱ በደመና እና በፀሐይ ብርሃን መካከል እንደሆነች ሁሉ እንዲሁ በእኔና በምድር ላይ በሚኖረው ሥጋ በለበሰው ደማዊ ነፍስና ልባዊ ነፍስ መካከል ያቆምኩትን የዘላለም ቃል ኪዳን ለማሰብ አያታለሁ። የቃል ኪዳን የመታሰቢያ የሰንደቅ ዓላማ ምልክት ይህ ነው አለው። ኖህም ከእግዚአብሔር መልአክ ከሱሩያኤል የሰማውንና የተማረውን የእግዚአብሔር ትእዛዝ ቃል ኪዳን ሁሉ ለልጆቹና የልጅ ልጆቹ ሁሉ እንዲጠብቁት እንዲፈጽሙት አስተማራቸው። ይሄንን ነው እንግዲህ እስከ ቃል ኪዳኑ ድረስ ይሄንን ያደረገው ማለት ነው። በቀጣዩ ክፍል ኖህ ከልጆቹ ጋር ምን እንዳደረገ፣ እንዴት እንደሰከረ የእሱን ታሪክ ይዤላችሁ እመጣለሁ ማለት ነው። ለአሁኑ ግን አመሰግናለሁ። ስላዳመጣችሁ ስለተከታተላችሁ አመሰግናለሁ። Subscribe አድርጉ። ቻው።